ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም። ሰላም አሉ አቶ ጋሽ ጥጋቡ።
ሰላም አሉ እማማ ዝናሽ፣ ምን እግር ጣሎት?
ጋሽ ጥጋቡዬ፣ የመጣሁበትም ዓላማ ሽምግልና ተልኬ ነው።
ያው በወጉ ነው የመጣችሁት። ልጁ ግን የማ ልጅ ነው?
ልጁማ የጋሽ አበራ ልጅ ነው።
እሺ፣ ልጁ ጸባዩ እንዴት ነው?
ልጁ ጸባያው ምንም አይልም፣ አሪፍ ነው። ያው ትንሽ ያመዋል።
እ ያመዋል?
አዎ፣ እሱ እኮ ካነኩት አይነካም።
እሺ፣ ልጁ ግን ምን አለው?
ሶስት ትላልቅ ድርጅት፣ መኪና አስመጪና ላኪ፣ ሁለት ባለኮከብ ሆቴሎች እንዲሁም ሶስት የትላልቅ ፋብሪካዎች ባለቤት የሆነ ጎረቤት አለው። እድሜ ላንተ እከካም አድርገህ አስቀመጥከኝ። ፈጣሪ የስራህን ይስጥ።
ማ እኔ ባላግባሽ ኖሮ እከክሽን ማን ያራግፍልሽ ነበር? ቆመሽ ትቀሪ ነበር።
ማን? እኔማ ማዝናሽ ማንም ይፈልገኝ ነበር። ሰባት አግብቼ ሰባት ፈታው። እንቁልልጭ።
ማዘሯ ምሳ የለም እንዴ?
ምሳ የሌላ ልጅ እናትና አባቱን ይጦራል። እናንተ እዚህ ጦሮ ናችሁብኝ፣ ወጋችሁ። አንቺ ቆይ ለምን አታገቢ?
አረ እማዬ፣ እኔማ መኪና ከሌለው አላገባም።
ይህ እድሜ ሲሮጥ አይደለም መኪና የልብስ መስፊያ መኪና ያለው ወንድ ለምነሽ ታገቢያለሽ።
እንዴ በጌ አለብስም ብዬ ገዛሁት በጌ ደሞዜ፣ ኧረ ፖሊስ ያለ፣ ኧረ የአንድ ዓመት ደሞዜን፣ ኧረ እንደው አለቃ እንደው የፖሊስ ያለ።
አቤት፣ የተፈጠረ ችግር አለ?
አዎ አለቃ፣ በጠራራ ፀሐይ የገዛሁትን በግ ተሰረቅኩኝ።
ለበዓል በግ ገዝተህ ነበር?
አዎ።
ሲጀምር በዚህ ኑሮ ውድነት ከየት አምጥተህ ገዛ? እስከሚጠራ ድረስ ወደ ማረፊያ።
ኧረ አንቺ ሴትዮ፣ ኧረ ምሳዬን ስጪኝ ተይ።
ይኸው ደርሷል።
አሁን ምሳ ምንድን ነው የሰራሽው?
ሽሮ ነዋ።
እ ዛሬም ሽሮ?
እና 1000 ብር አስቤዛ ሰተከኝ ስጋ አማረ።
ኧረ አንቺ ሴትዮ አቃጥለሽ ደፊኝ ነው። ኧረ የሚደፋ ነገር ይድፋሽ።
ይድፋሽ። ምነው ሌላ የተመኘካት የፈለካት አለ እንዴ?
ቢሆንማ ጥሩ ነበር። እስከ ዛሬ የሚቆጨኝ የሰርጋችን ጊዜ አናስገባም ሰርገኛ ሲሉ እሺ ብዬ አለመመለሴ ነው።
እና ታዲያ ማከለከል አትመለስም ነበር? እኔም ካንተ ጋር እከካም አልሆንም ነበር። ዘንድሮ ግን የኢትዮጵያ ሕዝብ በግ ገዝቷል። የኔ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው ማዘር። ያው ዋጋውም አሪፍ ዋጋ ነው። በጣም በጥሩ ሁኔታ ያደገ ነው።
ምን ነው ያንተ በግ የሚለየው በሞግዚት ነው እንዲያደገው? እና የበጉ ዋጋ ስንት ነው?
ዋጋውማ 20,000 ብር ነው።
20,000 ብር ነው ያልከኝ?
አዎ 20,000 ብር ነው። ይሄ በግ ይገባዋል። ለየት ያለ በግ እኮ ነው።
ያንተ በግ ከሌሎቹ በግ የሚለየው የሚሸናው ዘይት ነው እንዴ? እንዴ ዲያስፖራ ልጄ ደወለ። Hello ልጄ፣ እንዴት ነህ ልጄ? አሜሪካ እንዴት ናት? ይመስገን፣ ይኸው አጥንታችን ቆሞ እየሄደ ነው። ደግሞ ፎቶህን አይቼ ወፍረሃል፣ የሞተ በሬ ያክልሃል። የት ሆነሽ ነው? በኢትዮጵያ ንግድ ባንክ በኩል በዳሽን ባንክ አርጌ አቢሲኒያ ባንክ አጠገብ ያለው ገበያ እየሄድኩ ነው። ልጄ ግን መች ነው አሜሪካ የምትወስደኝ? ይኸው አሜሪካ ወስድሻለሁ እያል እኔ ሶስት መንግስት አየው። አሁን የደወልኩልሽ ልወስድሽ ነው። በአጭር ቀናት ውስጥ እንዴት ሆነው? እድሜ ለሳፊና።
ሰላም አሉ እማማ ዝናሽ።
ሰላም ነው የኔ ልጅ። ምን እግር ጣለ?
መዳፍ እያነበቡ የወደፊት ዕጣ ፈንታ ይነግራሉ ተብዬ ነው። እንደው የኔን ማንብበው ይንገሩኝ።
እውነት ነው የኔ ልጅ። እስኪ አምጣ መዳፍክን ላንብብልህ። ያው እንግዲህ መዳፍክን አንብቤ የወደፊትክን ዕጣ ፈንታ አውቀዋለሁ።
እሺ የወደፊት ዕጣ ፈንታዬ ምንድን ነው?
ያው እስከ 40 ዓመት በድህነት፣ በረሃብ፣ በችግር እየማቀቅ ትኖራለህ።
ተመስገን ፈጣሪ፣ ከ40 ዓመት በኋላ ሀብታም ልሆን ነው ማለት ነው። እሺ ከ40 ዓመት በኋላስ?
ያው ከ40 ዓመት በኋላ ድህነትን ትለምደዋለህ። ኧረ አንተ ሰውዬ ናና በጉን እረድልኝ። ላሳድገው ወይም ላስጎበኘው የገዛው መሰለክ እንዴ? ምን ሆነ ነው ደግሞ የኔ ልጅ?
12ኛ ክፍል entrance ወደቅኩ።
ወደቅኩ ነው ያልከኝ?
አዎ።
በግ ገዝቼ ዝም ብዬ ነው የለፋሁት።
እንዴት?
መታረድ ያለበት አሁን ተለይቷል። ታዲያ እስካሁን በሕይወት ምን ትሰራለህ? ና ወደዚህ። Hello፣ ከበደ ሞተ። ምን ሆኖ? ስጋ እየበላ አንቆት ሞተ። ከእድሉ በስተ
ማዘር ርቦኝ ነው፣ እንደው ምግብ ካለ።
ፈጣሪ ይስጥልን።
አረ ርቦኝ ነው ገና ፈጣሪ ይስጥልኝ ይላሉ።
እሺ አይስጥ።
አረ ማዘር በጣም ነው የራበኝ። እባክዎትን ማዘር ምግብ እንኳን ባይኖር ገንዘብ ይስጡኝ።
አንተ ሰውዬ ለምን አታውኝም? ካላመንከኝ እንፈታተሽ።
እሺ።
እንዴ እንጀራ! እኔ እዚህ በራብ ልሞት ነው። በዚህ ጊዜ ይሄ ሁሉ እንጀራ የት አምጥቶ ነው ይዞ የሚዞረው? የኔ ወንድም።
አቤት ማዘር።
እኔ ወጥ ላዋጣና አንተ ደግሞ የያዝከውን እንጀራ አዋጥተህ እንብላ።
ሰላም ዋሉ እማማ ዝናሽ፣ መፍትሄ ፍለጋ ነበር የመጣ ነው።
ምን አጋጥሟችሁ ነው? ንገሩኝ።
የጓደኛችን ፍቅረኛ ሳይጋቡ አርግዛበት ነበር። መፍትሄ ፍለጋ ነው የመጣ ነው።
እሺ ምን ላድርግ?
እናማ ሽማግሌዎቹ እምቢ ስላሉ እርሶን ከእኛ ጋር ሽማግሌ አድርገን ልንሄድ ነበር የመጣ ነው።
ችግር የለም። ጫልቱን ጎረቤቴን እኔ አይደል ያጋባኋት? ደሞስ ብትሉ ከብርቅ ቤት እስከ ወርቅ ቤት ያለውን እኔ አይደል ያፋታሁት? ሰላም ዋሉ ጋሽ ጥጋቡ።
ሰላም ነው። ቁጭ በሉ።
የመጣንበትንም ዓላማ ሳናሳካ አንቀመጥም።
ወደ እኔ ምን አመጣችሁ?
የመጣንበትም ዓላማ ልጆትን ለልጃችን እንዲሉን ነው።
ልጁ የማን ልጅ ነው?
ልጁማ የአቶ ሽጉጤ ልጅ ነው።
ልጁ ጸባዩ እንዴት ነው? አምሽቶ ቤት ይገባል?
አረ በጭራሽ አምሽቶማ ወደ ቤት አይገባም። በተለይ ከጠጣ ቱቦ ውስጥ ነው የሚያድረው።
እሺ፣ ግን ልጁ ምን አለው?
ልጁማ የእርሶ ልጅ ሆድ ውስጥ ልጅ አለው።